አለ በመንግስቱ አለ በሰማይ ስንገፋ ሚያይ አለ በአርያም አለ በከፍታ የሚፈርደው ጌታ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የዚህም የራማ ቲዩብ ተከታታዮች በልዑል እግዚአብሔር ፍጹም በሆነ ሰላም ሰላም እላችኋለሁ። አሜን። የአምላካችን የእግዚአብሔር ሰላም ጸጋና በረከት ይብዛልን ይብዛላችሁ። ስሙም ከአጽናፍ እስከ አጽናፍ ዓለም የተመሰገነ ይሁንልን። አትለይምና እናቱ ቅድስት ድንግል ማርያም በትውልድ ሁሉ አንደበት ስሟ ከፍ ከፍ ያለ ይሁንልን። የቀደሙት ቅዱሳን አባቶቻችን በአብ በወልድ በመንፈስ ቅዱስ ስም አምነው በመጠመቃቸው ብቻ በክርስትናቸው የተለያዩ መከራዎችን በሕይወታቸው ሲያስተናግዱ እንደነበር ከገድላቸው እንረዳለን። ሁሉ ጊዜ በቤተ ክርስቲያናችን በእምነታችን እንድንጸና፣ በእምነታችን ትጉህ እንድንሆን በቤተ ክርስቲያን የሚነገረን የሚነበብልን የቅዱሳን ገድል ለዚህ በቂ ማስረጃ ይሆነናል። ይህም ደግሞ እኛ በሕይወታችን ውስጥ የሚያጋጥመንን፣ በክርስትናችን ውስጥ የሚያጋጥመንን የትኛውንም ፈተና በልዑል እግዚአብሔር ስም ድል እንድናደርገው፣ በጽናት እንድናልፈው፣ ልዑል አምላክ እግዚአብሔርን ፊት ለፊት እያየን ስለ መከራው እንድንጨክንና በዛ ሁሉ ውስጥ እምነታችንን እንድናከብር፣ እግዚአብሔርን እንድናከብረው፣ የእግዚአብሔርን ስም ከፍ ከፍ እንዲል፣ እኛ እንድናንስ፣ የእግዚአብሔር ስምና እግዚአብሔር ደግሞ ከፍ እንዲል ትምህርት እንዲሆነን ነው እና በሕይወታችን ውስጥ ከልጅነታችን ጀምሮ ይህ በተለያየ መልኩ ሲነገረን እና ስንሰማ እናድጋለን። እንግዲህ በዚህ ዘመንም አሁን ባለንበት ሁኔታም በተለያየ ጊዜ በቤተ ክርስቲያናችንም በእምነታችንም ላይ የተለያዩ ፈተናዎችን ስናይ ስናስተናግድ እንኖራለን። እሱንም እያየን ነው። ከልጅነቱ ጀምሮ ቤተ ክርስቲያን ውስጥ ያደገ ሰው፣ ከሥላሴ ልጅነትን የተቀበለ፣ በጥምቀት የከበረ ሰው ቤተ ክርስቲያንን ይወዳል። በልጅነቱም ቤተ ክርስቲያን እየተመላለሰ ከቤተ ክርስቲያን ካለው በረከት ሁሉ እየተካፈለ ስለሚያድግ በጥበብ በጸጋ በሞገስ ያደገባትን ቤተ ክርስቲያን በኋላም አድጎ በተለያየ ሙያ መስክ ውስጥ ተሰማርቶ በየትኛውም ስፍራ ቢሆን ባለበት የሙያ መስክ ውስጥ በሚያገኘው ድል፣ በስራ ውስጥ በሚያስገኘው ብቃት ሁሉ ቤተ ክርስቲያንን ያመሰግናል፣ እግዚአብሔርን ከፍ ከፍ ያደርጋል። እናቱ ቅድስት ድንግል ማርያምን ስሟን ይጠራል። ቤተ ክርስቲያናችን በሰንበት ትምህርት ቤት በተለያዩ አገልግሎቶች ውስጥ ያደጉ ልጆቻችን ደግሞ በተለያየ ሙያ መስክ ይሰማራሉ፣ ይታወቃል። በዚህ ውስጥ አንዱ ትወና ነው። በአርቲስትነት በተለያየ ቦታ ተሰማርተው የምናውቃቸው ልጆቻችን ወደ ኋላ ተመልሰው ቤተክርስቲያንን በተለያየ መስክ እንደሚያግዟትም ጭምር አሁን የምናየው ነው። ከዚህ በተጨማሪም በቆሙበት አደባባይ በተናገሩበት ቦታ ሁሉ የልዑል አምላክ የእግዚአብሔርን ስም ሳይጠሩ፣ እመቤታችንን ስም ሳያወድሱ፣ ቤተክርስቲያንን ሳይጠሩ የማይወርዱ ብዙ መመስገን ያለባቸው የቤተክርስቲያናችን ብርቅዬ ልጆች አሉ። ከዚህ መካከል አንዷ የሆነችው እህታችን ሀና ዮሐንስ ናት። ለብዙዎች ትውስታ ቅርብ የሆነ ከዚህ በፊት በነበረ አንድ award ላይ፣ ለዛ award ላይ ይቺ እህታችን ምርጥ የተከታታይ ድራማ ሴት ተዋናይ በሚል አሸንፋ ከተናገረችው ንግግር ውስጥ እመቤቴ ሆይ ከልጅሽ ዘንድ ስለ ሀገራችንና ስለ ቤተ ክርስቲያን እንድታሳስቢ ለምንሻለሁ የሚል ነበር በእንባ ውስጥ የተናገረችውና ብዙ የእምነቱ ተከታይ የሆንን በዚህ ንግግር ተነክተን እስካሁንም ድረስ በልባችን ውስጥ ያስቀመጥነው ነው። ይህ በአደባባይ ሳያፍሩ ሳይፈሩ ስለ ቤተ ክርስቲያን መናገር፣ እመቤታችንን ስም መጥራት ለእኛ እጅግ ደስ የሚያሰኘንና በልባችን ውስጥም ሐሴትን የሚፈጥር ስለሆነ ይህች ልጅም በቤተ ክርስቲያን ውስጥ ስላደገች ያሳደገቻትን ቤተ ክርስቲያን ውለታዋን መርሳት ስላልፈለገች በሕይወቷ በየጊዜ የምታያትን፣ የምታግዛትን፣ የምትረዳትን፣ የምታማልዳትን አዛኝቷን ቅድስት ድንግል ማርያምን ስሟን መጥራት ስለፈለገች በአደባባይ ይህን ስለተናገረች እውነትም ብዙዎች ይህን በትልቅ መዝገብ ላይ ጽፈውታል።
ይህችን እህታችንን በተለያዩ መንፈሳዊ አገልግሎቶች በቤተ ክርስቲያንን በማሰራት፣ የተለያዩ መርሃ ግብሮችን በመምራት፣ የጃን ሜዳን ለጥምቀት በማዘጋጀት ውስጥ፣ የሊቀ መዘምራን ቴዎድሮስ የመዝሙር አልበም በሚመረቅበት ሰዓት መርሃ ግብርን በመምራት በተለያዩ መርሃ ግብሮች ላይ ስታገለግል ቤተክርስቲያንን ስትረዳ የምናያት ሲሆን፣ በቅርብ ጊዜ ደግሞ ከሙያዋ ጋር በተገናኘ ከኢቢኤስ ቴሌቪዥን ላይ host ታደርግ ነበር። ያላስማማትና ያላግባባት ያልተመቻት ነገር ስለነበረ በማህበራዊ ሚዲያ መታ በራሷ ዩቲዩብ መታ የነገረችን አንድ ነገር ነበር። ይህም ደግሞ እንደገና ስለ እምነቷ ያላትን ቀናኢነት፣ ስለ ቤተክርስቲያኗ ያላትን ቀናኢነትና ስለ ማህተቧ ያላትን ክብር የሚያሳይ ነበረ። ምን ነበር የሚለው? በማህተቤ አልሸማቀቅም፣ በአደባባይ ማተቤን አስሬ በኩራት እቆማለሁ የሚል ነበር። በተጨማሪም ደግሞ እኔ ሳልሆን እንዳልታይ የተፈለገው ማህተቤ ነውና ስለዚህ ይህ መሆን የለበትም፣ ማህተቤ ከኔ ቀድሞ መታየት አለበት። ማህተቤ የማይታይ ከሆነ፣ ማህተቤ ከኔ የማይቀድም ከሆነ እኔም በዚህ መርሃ ግብር ላይ የለሁም ብላ ራሷን ማግለሏን ከራሷ አንደበት ሰምተናል። እነዚህን ነገሮች ስናይ አንድ ሰው በእምነት ውስጥ ያለውን ቀናኢነት፣ አንድ ሰው ቤተክርስቲያን እንድትከበር ያለውን ቀናኢነት፣ በዛ ውስጥም ከራሱ በላይ መግለጽ የፈለገው የቤተክርስቲያንን ሉዓላዊነት የእምነቱን ክብር እንጂ ራሱን አለመሆኑን በግልጽ የሚያስረዳልን ይሆናል ማለት ነው። ከዚህ ጋር እሷን አነሳሁኝ እንጂ ከዚህ በፊት ጋዜጠኛ ሰላማዊት ደጀኔ ኢቢኤስ ቲቪ ስራ በመልቀቄ እጅግ ያስደስተኝ ነገር ቢኖር ማተቤን አለማውለቄ ነው ስትል መናገሯን እናስታውሳለን። እነዚህ ሁለትና ከዛ በላይ የሆኑ ነገሮች ይህንን ጉዳይ ከፍተኛ የሆነ ትኩረት እንዲሰጠውና በተለያዩ የእምነቱ ተከታዮች በማህበራዊ ሚዲያ በተለያየ ሁኔታ ቁጣቸውን እንዲገልጹ፣ ሰው የሚሰማውን በማህበራዊ ሚዲያ ሲናገር ከዛም በኋላ ሲገልጽና ማህተቡን እያሰራ ፎቶ እየተነሳ ማህበራዊ ሚዲያ ላይ ሲለቅ እንደነበር እናስታውሳለን። ጉዳዩ እጅግ ከፍተኛ ትኩረትን አግኝቶ እንደነበር፣ በዛው ልክ ሀናንም በርቺ አይዞሽ የሚል መልእክቶችን እየሰጠ ህዝበ ክርስቲያኑ ያጽናና እንደነበር የቅርብ ጊዜ ትውስታ ነው። ባሳለፍነው ሳምንት በግሸን ደብረ ከርቤ መስቀለ ክርስቶስን ለማክበር ከእናቷና ከዲያቆን ሄኖክ ኃይሌ ጋር በዛ የነበረችው አርቲስት ሀና ዮሐንስ ከዛ መልስ ወይ በዛ መንገድ ላይ ይመስለኛል በፌስቡክ ገጿ ላይ አንዲት ጽሁፍ አስቀምጣ ነበረ። ተበዳይ ዝም ሲል ተከሳሽ ይሆናል ብላ ጽሁፏን ዘግታለች። በጣም አጭር የሆነች እቺን መልእክት ብቻ ነበረ የጻፈችው። እንደ ቀድሞው detail የሆነ ዝርዝር ነገሮችን ማስቀመጥ የፈለገች አይመስለኝም። አንድም ጉዳዩ በሕግ የተያዘም ስለሆነ ብዙ ማውራትና በዚህ ላይ ብዙ ነገር ማለት አስፈላጊም ላይሆን ይችል ይሆናል። በተጨማሪም ደግሞ አንዳንድ ጊዜ ለእግዚአብሔር ነግሮ ለሰዎች ዝም ማለት እና የጸሎትን ምላሽ መጠበቅ አስፈላጊም ስለሆነ እህታችንም ደርሳ የመጣችበት የተቀደሰ ስፍራ ለዚህ ብቻው በቂ ስለሆነ ለሰዎች ይሄ ነው ያ ነው የተፈጠረው ብሎ መናገሩ አስፈላጊ ላይሆን ስለሚችል ዝርዝር ነገር በማህበራዊ ሚዲያ በራሷም ዩቲዩብ ቻናል በፌስቡክም ቀርባ የተናገረችው ምንም ነገር የለም። ዘሀበሻ የተባለው የዩቲዩብ ቻናል ሀና በኢቢኤስ መከሰሷን በዩቲዩቡ ላይ ቪዲዮ ካስቀመጠ በኋላ ህዝበ ክርስቲያኑ የተለያየ comment ሲሰጥ ተመልክቻለሁ። በዛ የዩቲዩብ ቻናል ላይ ማለት ነው። አብዛኛው ሰው እንግዲህ አሁን ነው ከሀና ጎን መቆም ሲል ሀሳቡን ይገልጽ ነበረ። በባለፈው ሀና ከኢቢኤስ ልለቅ ነው ማተቤን በጥሼ ስላሉኝ በማተቤ አልሸማቀቅም በአደባባይ አስሬ ቆማለሁ ብላ በተናገረች ወቅት ሰው ከስራ ከመባረር ጋር ብቻ አያይዞት ይመስለኛል አንዳንዱ ሰው በዚህ ጉዳይ ላይ negative ሀሳብ የሚሰጡ ሰዎች ነበሩ። ጥቂት ሰዎች ናቸው እንዲህ አይነት ሀሳብ ሲሰጡ የነበረው። ብዙሃኑ ይህን ተቀብለው ማህበራዊ ሚዲያ profile ሲያደርግ boycott እናድርግ እያለ የተለያዩ ሀሳቦችን ሲሰጥ ተመልክተናል። እጅግ ብዙ የሚሆን ህዝብ በዚህ issue ላይ በማህተብ ጉዳይ ላይ ሲጽፍ ሲናገር በማህተቤ አልሸማቀቅም፣ ማህተቤን በኩራት አስራለሁ፣ በእምነት አስራለሁ እያለ በአለው ሚዲያ ላይ በፌስቡክም በዩቲዩብም በተለያየ ሚዲያ ላይ post ሲያደርግ ፎቶዎችን ሲያስቀምጥ ተመልክተናል። ከዛም በተጨማሪ ደግሞ የተለያዩ የወጣት ማህበራት ሁሉ ይህን ጉዳይ ይዘው መግለጫ እስከ ማውጣት ሁሉ እንደተደረሰ በተለያዩ የዩቲዩብ ቻናሎች እንደ ኢትዮ ቤተሰብ፣ አደባባይ በእነዚህ ሁሉ ውይይቶች እንደነበሩ እናስታውሳለን። ምክንያቱም ጉዳዩ ትልቅ ትኩረት የሚሰጠው የማህተብ ጉዳይ ስለነበር ማለት ነው። አንዳንዱ ሰው ደግሞ personal አድርጎት ከስራ ከመባረር ጋር ብቻ አያይዞት personally የተለያዩ ነገሮችን ብቻ ሲያነሳና ሲያወራ እንደነበር እናስታውሳለን። ይህን ተመልክቶ ነው እንግዲህ አብዛኛው ሰው አሁን በአንድነት ከሀና ጎን መቆም አለብን፣ ማገዝ አለብን፣ እህታችን አይዞሽ ማለት አለብን የሚሉ ሀሳቦችን ሲሰጡ የነበሩት ማለት ነው። ይህ ጉዳይ እንግዲህ የማህበራዊ ሚዲያ ጉዳይ ከመሆንም አልፎ ወደ ክስና ወደ ፍርድ ቤት መሄዱ ታውቋል። ይህን ተከትሎ የተለያየ ሰው እንዴት የዚህ ሁሉ ሰው ጥያቄ የሆነ፣ የዚህ ሁሉ ሰው ሀሳብ የሆነ፣ ይህን ሁሉ ሰው ያነሳሳ ጉዳይ እንዴት ወደ ክስ ይሄዳል የሚሉትን ሀሳቦች በ comment ላይ ሲገልጽ ተመልክተናል። በዚህም የተለያዩ ምክንያቶችን አስቀምጠዋል። ለራሳችን ነን ለዚህ ምክንያት የምንሆነው፣ ራሳችን ጉዳዩን ትኩረት ስላልሰጠነው ነው፣ ማድረግ ያለብንን ነገር ስላላደረግን ነው የሚሉ ሀሳቦችን በ comment ተመልክቻለሁ። የመጀመሪያው ለጉዳዮች የሆንን እኛ ጉዳዮቻችንን ያዝ ለቀቅ ስለምናደርግ ነው በዚህ ደረጃ በልጆቻችን ላይ እንደገና ተበድለናል ብለው ተናግረውም ጭምር ወደ በኋላ ወደ ክስም የሚሄድበት ምክንያቱ እንዲህ አይነቱ ተደጋጋሚ ጉዳይ፣ እንዲህ አይነቱ ተደጋጋሚ ነገር እኛ ጉዳዮቻችንን ጠበቅ አድርገን ስለማንይዝና ማህበራዊ ሚዲያ ላይ የምናቀርበው አንድ ነገር የአንድ ሰሞን ጉዳይ፣ የአንድ ሰሞን profile ማድረግ፣ የአንድ ሰሞን boycott፣ የአንድ ሰሞን የሆኑ ሎጎዎች ላይ X ማድረግ ብቻ እንጂ ከዛ የዘለለ ዘላቂ የሆነ ስራ ስለማንሰራ ነው የሚሉ ሀሳቦችን ያነሳሉ። እንግዲህ ጉዳዩ ማህተብ ከሆነ በማህተብ ላይ ተከታታይ የሆኑ የማያዳግሙ ስራዎች፣ እንዲህ አይነት issue ዎችም ሲነሱ ለዛ fight back የሚያደርጉ ስራዎችን መስራት እንጂ በየጊዜው ጉዳዩ በተነሳ ቁጥር ብቻ profile picture ኦችን mark እያደረጉ X ማድረግ እሱ ብቻውን ተገቢ እንዳልሆነ ነው የሚገልጸው ይህ ሀሳብ። አንዳንዶች እንግዲህ እንዲህ አይነት የወጣቶች ማዕበል፣ የእምነቱ ተከታዮች ማዕበል እንዴት ሊደፈር ቻለ? በምን አይነት ድፍረት ነው ይህን ደፍሮ እንደገና ወደ ክስ የሚያስኬድ ሲሉ ይገልጻሉ። ዘሀበሻም እንደዘገበው ከሳሽም ምስክርም ራሱ የሆነበት ይህ ክስ ምን አይነት ድፍረት ነው የሚል አለበት። እንግዲህ አንድ ጊዜ የሚበርድ አንድ ጊዜ የሚግል ጉዳይ ይዘን ከሆነ የፈለገው አካል በፈለገ ጊዜ ሊጥልና ሊያነሳ የሚችለው ይሆናልና ያሉንን ጉዳዮች ጠበቅ አድርገን ያለባብሰው ቢያርሱ ባረም ይመለሱ እንደሚባለው እንደዛ ሳይሆን ጉዳዮችን ጠበቅ አድርጎ ከረር አድርጎ ጉዳዮች ዘላቂ የሆነ መፍትሄ የሚያገኙበት፣ በእምነትም ጉዳይ በምንገፋባቸውን issue ዎች ዘላቂ የሆነ መፍትሄ የሚሰጥበትን ሁኔታ ተነጋግረው ማመቻቸት ነው እንጂ በተለያየ ጊዜ ለተነሱ ነገሮች በሙሉ በማህበራዊ ሚዲያ ላይ የተለያዩ ነገሮችን ስንጽፍ፣ ስናወራ፣ ስለነሱ ስንመልስ፣ እንዲህ እንዲህ profile ስንቀይር፣ የተለያዩ ድርጅቶችን profile picture mark እያደረግን X ስናደርግ መዋሉ ላይ እዛ ላይ ማተኮር የለብንም ማለት ነው። ሌላኛው ደግሞ በሁለት ጎራ ሆነን ሀሳቦችን ስለምንናገር አንዳንድ ጊዜ ትልቁ ጉዳይ ትኩረት ላያገኝ ይችላል። ሰዎች ላይ concentrate የምናደርግ ከሆነ፣ ከተነሳ ጉዳይ በላይ ሌላ አይነት issue ዎችን የምናነሳ ከሆነ አስፈላጊውን ነገር ትኩረት ሳንሰጠው ሊያልፍ ይችላል እና በዚህ ጉዳይም እንዲህ እንዲህ ስለሆነ ነው፣ እንደዛ ስለሆነ ነው እያልን የተለያዩ የራሳችንን ግምቶች የምንሰጥ ሰዎች ነበረን። በዛ ውስጥ ዋናውን ጉዳይ የማዕተብን ጉዳይ ረስተነው ሌሎች የሚያከራክሩ ጉዳዮች ላይ ትኩረት ስላደረግንም እንዲህ አይነቱ ተደጋጋሚ ነገር happen ሊያደርግ ይችላል ማለት ነው። ጉዳዩን ግን ካሰብነው ብዙዎቻችን ከገንዘብ ይልቅ እምነታችንን ላናስቀድም እንችላለን። ከገንዘብ ይልቅ ማዕተባችንን ላናስቀድም እንችላለን። እህታችን ግን ያደረገችው ያንን ነው። ከገንዘብ ይልቅ፣ ከምታገኘው ዝና፣ ከምታገኘው ሀብት ይልቅ ከእኔ ቀድሞ ማዕተቤ ይታይ፣ ከፊት ለፊቴ ማህተቤን ሳላስር መቆም አልፈልግም፣ እርቃኔን የቆምኩ ነው ይመስለኝ የሚል ሀሳቦችን ነበር የተናገረችው። ያንንም ነበር ያደረገችው። ይህንን ግን ብዙ ሰው በወቅቱ በተለያየ መንገድ ይመለከተውና የግል ጸብ ከስራ ከመልቀቅ ጋር ሌላ ምክንያትን ከዚህ ጋር ከማስታከክ ጋር ያገናኘው ነበር። ይህ ግን መሆን የሌለበት ጉዳይ ነው። ምክንያቱም ጉዳዩ ማህተብ ከሆነ ለሁል ጊዜ ማህተምን ጉዳይ ጠንከር አድርገን ይዘን ዘላቂ መፍትሄ ማምጣትና እንጂ ነገም ሌላው አካል ማህተብ በጥሱ እንዲያደርጉ ሲል ሚዲያ ላይ መረባረቡ ማድረግ ሳይሆን ዘላቂ የሆነ መፍትሄ ውይይት የሚኖርበት በዚህ ጉዳይ ተደጋጋሚ ሺዎች እንዳይነሱ የህግ አግባብም ጭምር እንዲኖረው ማድረግና ዘላቂ የሆነ መፍትሄ ማምጣት። እንዲህ አይነት ልጆቻችን ነው በየጊዜው እንደገና በህግ ሲጠየቁ መጀመሪያ ደረጃ መብታቸውንም ደግሞ ሲነካ በዚህ ሁሉ ልጆቻችንም እንግልት ከሚደርስባቸው ቀደም ብለን መሰራት ያለበትን ስራዎች እኛ ሰርተንላቸው ቢሆን በዚህ ሁሉ አይቸገሩም እና እምነታችንን እናስከብር፣ ማህተባችንን እናስጠብቅ፣ በማህተባችን አንሸማቀቅም። እንግዲህ ልዑል አምላክ እግዚአብሔር በነገሮች ሁሉ ይርዳን፣ ከሐና ጋርም ይሁን። ሁላችንም በጸሎት እናስባት፣ ከጎኗም እንቁም እላለሁ። ምስጋና ለእግዚአብሔር ለእናቱ ለቅድስት ድንግል ማርያም ይሁን፣ አሜን።
አለ በመንግስቱ አለ በሰማይ ስንገፋ ሚያይ አለ በአርያም አለ በከፍታ የሚፈርደው ጌታ።